እንዴት ናችሁ ክቡራትና ክቡራን ውድ ተመልካቾቻችን? ኤፍሬም የማነ ነኝ፣ ከለንደን እገኛለሁ። Super Saturday ዛሬ match day ነው፣ የጨዋታ ቀን ነው። መድፉ ከመዶሻው East London ምስራቅ ለንደን ላይ በንግስት ኤልዛቤት ኦሎምፒክ ፓርክ ጨዋታቸውን ያከናውናሉ። ጠዋት ላይ በፌስቡክ ገጻችን አስቀምጠናል። ብርዱ በጣም በጣም ከባድ ነው። እዚህ ለንደን ጆሮ ያበራል ብያቸዋለሁ። አንቀጥቅጥ ነው፣ በጣም ፈታኝ ነው። ቀኑም በጣም አጭር ነው። የሚገርመው እሱ ነው። አሁን በለንደን ሰዓት አቆጣጠር ወደ lunch time እየተጠጋ ነው። ወደ 25 ጉዳይ ለስድስት አካባቢ በእኛ ማለት ነው። በእኛ ሰዓት አቆጣጠር ሆኖ በለንደን በዚህ ሰዓት 10 ሰዓት ላይ ጭምር ይመሻል። አንዳንዴ ከቀኑ 10 ሰዓት ሆኖ ይመሻል። እዚህ አየራቸው በጣም ከባድ ነው። ከገናኖቹ ዓለም ከዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ በተለይ ዛሬ Super Saturday በለንደን ደርቢ የሰሜን ለንደኑ ገናና ምስራቅ ለንደን ላይ መቀመጫውን ያደረገው መዶሻው ዌስትሃምን ይገጥማል በኤልዛቤት ፓርክ። አሁን ከሆቴላችን ፋውንቴን ሆቴል ወጥተን ወደ Seven Sisters metro station በማቅናት በቀጥታ ወደ East London እናቀናለን። 10 12 ደቂቃ ቢፈጅ ነው በነገራችን ላይ ከአናኮንዳ ሜትሮ ባቡራቸው ጋር በተያያዘ። በሻምፒዮንነት ፉክክሩ አርሰናል በተለይ December ሊቀበል ነው። ይህንን ተከትሎ በ festive period እስከ አዲስ ዓመት የ hectic መርሃ ግብሮች Boxing Day ን ጭምር መድፉ December ላይ ምን ያሳየናል ይጠበቃል። Super ማይክ አርቴታ ከዩሊያን ሎፔቴጌ tactical የሚፋጠጡበት ፍጥጫን ከዌስት ስታንድ በኦሎምፒክ ፓርክ በመገኘት ከነውጠኛ የዌስትሃም ደጋፊዎች መሃል ዛሬ እንከታተላለን። በለንደን ደርቢ የጨዋታ አሸናፊነት ግምቱን መድፉ ወስዷል። ደጋግሞ ዌስትሃም ከአርሰናል ፊት አይናፋር እንደሆነ ይታወቃል። ባለፈውም የገጠመውን ሜዳው ላይ እናስታውሳለን። December ላይ ልክ የዛሬ ዓመት በተለይ በ Boxing Day መርሃ ግብር ወደ 2024 አዲሱ ዓመት ለመሻገር ሲል ኤምሬትስ ላይ የዴቪድ ሞይስ ዌስትሃምም አርሰናልን ነጥብ እንዳስጣለ እንዳሸነፈ ያልተጠበቀ ሽንፈት ነበር። ከዛ ማግስትም በሌላው የለንደን ደርቢ ጨዋታ ወደ ክራቫን ኮቴጅ አቅንቶ አርሰናል ተሸንፎ መንሸራተቱ ይታወሳል። ወርሃ ታህሳስና መድፉ እንዴት ነው የሚለው ራሱን የቻለ ትልቅ ጥያቄ ቢሆንም ወቅታዊ የአርሰናል ምርጥ አቋም በተለይ ባለፉት ሁለት ጨዋታዎች ወደ አሸናፊነት tempo፣ ወደ አሸናፊነት ፎርሙላው የመጣው ክለብ ሆኗል። Super ማይክ አርቴታ እና ከ Gunning for Greatness ያሉ ኮከቦች ኖቲንግሃምን ሲያሸንፍ በቻምፒየንስ ሊግ ምሽት በጆዜ አልቫላዴ ስቴዲየም ስፖርቲንግ ሊዝበን ላይ አምስት ጎሎችን ሲያስቆጥር አርሰናል ምን አይነት ተደናቂ performance በተለይ ከ Captain Fantastic Super ኦዳ፣ ይህ የኖርዌይ ኮከብ Norwegian ሜሲ ይሉታል። የአርሰናል አጠቃላይ system፣ የአርሰናል የጨዋታ ቀመር ቅኝት ዋናው ተዋናይ እንደሆነ ይታወሳል። ይሄ ተጫዋች በሙሉ match fitness እና በሙሉ ጤንነት በሙሉ ብቃት ሲገኝ አጠቃላይ የአርሰናል የጨዋታ ቅኝትና ቀመር ከሞዛርቱ ድንቅ performance ጋር ይቀየራል። ይህንን ያየንበት ነበረ። ዛሬስ በለንደን ደርቢ በመዶሻው ፊት የሚለውን የአርሰናል ደጋፊዎች በጉጉት ይጠብቃሉ። Super Sunday ቀዩ ምድር ሲቲ ከሊቨርፑል ሌላው የሚጠበቀው ጨዋታ ነው። ሩበን አሞሪምም ኤቨርተንን ይገጥማሉ። ሌላው ሁለተኛው የኦልትራፎርድ ጨዋታ ነው የሚሆነው። አጠቃላይ የዓለማችን ተወዳጁ ሻምፒዮን የእንግሊዝ ፕሪሚየር ሊግ መርሃ ግብሮችን ተከትለን እንግዲህ በተለይ ዛሬ ምሽት 2 ሰዓት ተኩል ላይ በኢትዮጵያን ሰዓት አቆጣጠር፣ እዚህ 11 ሰዓት ተኩል ላይ በመዶሻው መንደር ነው ጨዋታው የሚከናወነው። የአካባቢ በተለይ ከ2012 የለንደን ኦሎምፒክ በኋላ ለአንዴና ለመጨረሻ ጊዜ መሰረተ ልማቱ ከተቀየረ በኋላ የዌስትሃም ነዋሪዎች ሕይወትም ከፍ እንዳለ ብዙዎች ያምናሉ። Infrastructure ኡ ራሱ ማራኪ ሆኗል። ሰሜን ለንደን ላይ አሁን እንገኛለን። ከሆቴላችን ፋውንቴን በመውጣት ወደ Seven Sisters በማቅናት በ metro station እንግዲህ 12 15 ደቂቃ አካባቢ ቢፈጅ ነው። ወደ ፒካዲሊ line እንገባና እስከ ግሪን ፓርክ እናቀናለን። ኪንግስ ክሮስ ዩስተንን አቆራርጠን ከዛም lane እንቀይርና በ Jubilee line፣ አጠራሩ ምናልባት ከተሳሳትኩ ይቅርታ ጠይቃለሁ፣ ወደ ስትሬትፎርድ እናቀናለን ማለት ነው። ዌስትሃም ሰፈር እንደርሳለን። በዌስትፊልድ ስቶር የተወሰኑ ቆይታዎች ይኖሩናል። በጣም ትልቅ ሞል ነው። ለለንደን ኦሎምፒክ ጊዜ አብሮ የተሰራ ነው። በዛ አካባቢ ካሉ ማራኪ infrastructure ኦች መካከል አንዱ እሱ ነው። የኦሎምፒክ መንደሩም ትልቅ አስተዋጽኦ አድርጓል። 2017 ላይ አውቀዋለሁ። በነገራችን ላይ የኤልዛቤት ፓርክ ስቴዲየምን ባለፈውም ነግሬያቸዋለሁ። ከኢትዮጵያን አትሌቶች dramatic፣ ከዩሴን ቦልት ሽንፈት እንዲሁም አጠቃላይ ከወርቅ አትሌቶቻችን ገድል ጋር ያንን ኦሎምፒክ ስቴዲየም አውቀዋለሁ። 2012 በለንደን ኦሎምፒክ እንደዚሁም 2017 በዓለም አትሌቲክስ ሻምፒዮና። ዛሬ ደግሞ መድፉን ከመዶሻው እናይበታለን። ከዌስት ስታንድ የዌስትሃም ደጋፊዎች መሀል ከኤልዛቤት ፓርክ ካታንጋ ነው የምንከታተለው ይህንን ጨዋታ። ምን አርሰናል ሊያጋጥመው ይችላል በዚህ ጨዋታ? አጠቃላይ ጨዋታውን ድባብና moment እየተከታተልን ወደ እናንተ በቅድመ ቀረጻ pre production እናደርሳለን። ዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር ቆዩ። ኤፍሬም የማነ Official ላይ ከገናኖቹ ዓለም የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ Super Saturday፣ መድፉ ወይስ መዶሻው፣ ዌስትሃም ወይስ አርሰናል፣ ምሽት 2 ሰዓት ተኩል ላይ በኢትዮጵያን ሰዓት አቆጣጠር 11 ሰዓት ተኩል ላይ እዚህ ጨዋታው ይጀምራል። ከጨዋታው በፊት እንደዚህ አይነት moment ኦችን ከ British football culture፣ ከ British football loyalty ጋር እየቃኘን ወደ እናንተ የምናደርስ ይሆናል።
አሁን ኢስት ለንደን ስትራትፎርድ metro station ደርሰናል። መዶሻው መናኸሪያ ቅድም ብያቸዋለሁ። ይህ ምስራቅ ለንደን ነው። ከፊት ለፊቴ ግዙፉ የዌስትፊልድ ሞልን ጨምሮ በርካታ የገበያ ማዕከሎች ያሉበት ነቃ ያለ ሰፈር ነው። በተለይ ከ2012 የለንደን ኦሎምፒክ በኋላ ምስራቅ ለንደን ለአንዴና ለመጨረሻ ጊዜ ሕይወቱ የተቀየረለት አካባቢ ነው። ከለንደን ዝነኛ ግዛቶች መካከል አንዱ ነው። ከኦሎምፒኩ በፊት በ infrastructure መሰረተ ልማት በጣም ከተበደሉ አካባቢዎች መካከል አንዱ ተደርጎ ይቆጠር ነበረ ዌስትሃም። እውነት ነው። መዶሻው እዚህ ነው መቀመጫውን ያደረገው። የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ዛሬ 11 ሰዓት ተኩል በብሪቲሽ ሰዓት አቆጣጠር፣ በእኛ 2 ሰዓት ተኩል ላይ ከኩዊን ኦሎምፒክ ኤሊዛቤት ፓርክ ከኤሊዛቤት ስታዲየም ትሪቡን ስፖርት በኤፍሬም የማነ Official ላይ የመድፉና የዌስትሃምን ጨዋታ ይከታተላል። ዌስትሃም ከዩሊያን ሎፔቴጌ ጋር እስካሁን ካከናወናቸው 12 ጨዋታዎች ማሸነፍ የቻለው አራቱን ብቻ ነው። አምስቱን ተሸንፏል። ሶስቱን አቻ ወጥቷል። የአሸናፊነት የተሻለ ግምቱን መድፎ ወስዷል ከ super ማይክ አርቴታ ጋር። በተለይ ያለፉት 280 ደቂቃዎች በፕሪሚየር ሊግ እና በአውሮፓ ቻምፒየንስ ሊግ እጅግ ተደናቂ ነበሩ ከአርሰናል ኮከቦች performance ጋር። ይህን ተከትሎም ነው ታላላቅ የስፖርት ባለሙያዎች፣ በተለይ የፕሪሚየርሺፕ football ገማቾች፣ የዛሬው ጨዋታ የለንደን ደርቢ የበላይነት ወደ አርሰናል እንደሚያቀና የሚናገሩት። በጨዋታው ምን ይጠበቃል? Moment ኦቹን፣ እያንዳንዱ ነገሮች ወደ እናንተ እናደርሳለን። ወደ ስቴዲየም ከመሄዳችን በፊት ገና እንደመሆኑ ሰዓቱ አሁን በለንደን ሰዓት አቆጣጠር ገና ወደ 8 ሰዓት ተኩል አካባቢ ነው። ለጨዋታው እንኳን ከ2 ሰዓት በላይ ይቀረናል ገና። የ match day እያንዳንዱ moment በተለይ ስቴዲየም አካባቢ ከሚኖሩ ድባቦች፣ በ pub ኦች፣ ስቴዲየሙ ዙሪያ ላይ ከሚኖሩ የዌስትሃም ደጋፊዎች ጋር የሚኖሩን ቆይታዎችን ለማካተት ጥረት እናደርጋለን። ፕሪሚየር ሊግ ገናናው ሊግ፣ የሁሉንም ቀልብ የገዛው፣ ከተደናቂ የ marketing strategy አንስቶ በየሰው ጓዳ የገባው እጅግ ተወዳጁ የዓለማችን elite ከሚባሉ ሊጎች መካከል በ broadcasting ስርጭት፣ በገቢ በአራቱም የዓለማችን አቅጣጫዎች የሚገኙ ቢሊየነር ባለሀብቶችን ከቻይና፣ ከአረቡ ዓለም፣ ከአሜሪካ፣ ከሩሲያ ጨምሮ ከተለያዩ የዓለማችን ክፍሎች የሚገኙ ቢሊየነሮችን የሳበው ሊግ ነው። እግር ኳስ ኢንዱስትሪ modern football 1992/93 የውድድር ዓመት በአዲስ መልክ ከተዋቀረ በኋላ በተለይ የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ባለፉት 30 ዓመታት በላይ በተሻገረ አድማሱ የበርካቶች የቱሪስቶች መናኸሪያው አንዱ ገጽታ ሆኗል። ለዩናይትድ ኪንግደም ግሬት ብሪቴን። ሰሜን ምዕራብ እንግሊዝ ላይ North ኡን ተከትሎ ማንቸስተር ዩናይትድ፣ ሊቨርፑል የመሳሰሉ ገናና ክለቦች በዘመን ቅብብል የደመቁ ናቸው። ባለፉት 12 13 ዓመታት ደግሞ ማንቸስተር ሲቲ በልዩ መንገድ የሚታወሰው፣ የሚታወቀው እንደዚሁም ዝነኛውና ውጤታማው ክለብ ነው።
አሁን የፔፕ ጋርዲዮላ era እየተጠናቀቀ መሆኑን አንዳንዶች ይናገራሉ። እዚህ ላይ ለእኔ ይገርመኛል አንዳንዴ modern football እና ትናንትን ፈጥኖ ለመርሳት ያለው ችኩልነት አስገራሚ ነው። ሲቲ ባለፉት 12 ዓመታት 9 ጊዜ ሻምፒዮን ሆኗል። ጋርዲዮላ ብቻውን ባለፉት 7 ዓመታት 6 ጊዜ ሻምፒዮን ሆኗል። ያለፉት 4 ዓመታት ደግሞ ማንም ያስገባበት ወይም በየትኛው መንገድ back to back ሲያሸንፍ ሌላ ተቀናቃኝ አላየንም። ባለፉት 12 ዓመታት ደግሞ ሌስተር እና ሊቨርፑልን ያየነው። ምን አይነት domination ነው? ይህንን ተከትሎ ከ4 ወራት በፊት ራሱ ጋርዲዮላ ትናንትና በነበረው press conference ተናግሯል። ሲቲ ነው ሻምፒዮን፣ ዩናይትድ አይደለም፣ አርሰናል አይደለም፣ ሊቨርፑል አይደለም፣ ቼልሲ አይደለም። ማንቸስተር ሲቲ ግን አሁን ከ mini crisis ኡ ወደ ከፍ ያለው የቀውስ ሂደት ውስጥ እንደገባ በርካቶች እየተናገሩ ነው። ያለፉት ስድስት ጨዋታዎችን አላሸነፈም። የቻምፒየንስ ሊግ የፌይኖርድ ጨዋታው በጣም የሚያበሳጭ ነበር ለጋርዲዮላ፣ ራሱን እስከ መቧጨር፣ ራሴን እስከ መጉዳት፣ በተለይ ከጨዋታው ሂደት ጋር በተያያዘ ኋላ ላይ መልሶ ይቅርታ ቢጠይቅም ጋርዲዮላና ድርጊቱን ተከትሎ ሲቲ ቀውስ ላይ ይገኛል። ሚዲያው ከፍ ያለ ጫና ያሳድራል። እንዳትረሱ ግን ብሏል ጋርዲዮላ ሲቲ ዳግም መነሳቱን፣ የትናንትና ሻምፒዮን መሆኑን፣ ያለፉት ዓመታት domination ኑን ሚዲያው እንዳይረሳ ተናግሯል። እግር ኳስ እንዲህ ነው። Modern football ላይ ሁልጊዜ deliver እንድታደርግ፣ እንድታሸንፍ ይጠበቃል። ያንን መፈጸም እስካልቻልክ ድረስ ወደ ወቀሳ ጫና ትገባለህ። ነገም በቀዩ ምድር አንፊልድ የሚጠበቀው ሌላው የሲቲዝንስ ፈተና ይሄ ነው። ከጋርዲዮላ ዳግም ወድቆ መነሳት ጥያቄ ጋር በስልጠና career ኡ መጥፎ የሚባለውን የውጤት ቀውስ እያሳለፈ የሚገኘው ጋርዲዮላ ራሳቸው ተቀናቃኙ አርኔ ስሎት አንስቶ ከዚህ ጨዋታ በኋላ፣ ከኛ game በኋላ ዳግም ሲቲ ይነሳል፣ ወደ ከፍታው ይመጣል ብለዋል። ቢያንስ ነገ ሊቨርፑል እንደሚያሸንፍ ስሎት አረጋግጠዋል ማለት ነው። ያለፉትን 19 ጨዋታዎች ያልተሸነፈው፣ ከኖቲንግሃም ሽንፈት ውጭ ምንም ሽንፈት ያልገጠመው፣ በአማራጭ የደረጃው፣ በማጥቃት superstar ኦቹ ከፍታውን እያየ የሚገኘው የመርሲሳይዱ ገናና ሊቨርፑል ነገም ከድንቅ ደጋፊዎቹ፣ ከታማኝ ደጋፊዎቹ ጋር በ You Will Never Walk Alone የድል መንፈስ፣ never give up፣ እጅ አለመስጠት፣ እስከ መጨረሻ መታገል። ምስጋና ለየርገን ክሎፕ ይግባና ሊቨርፑል 30 ዓመታት አንቀላፍቶ ዳግም ወደ ሻምፒዮንነት ክብር ከመጣ በኋላ ከጀርመናዊ የ gegenpressing አቀንቃይ ጋር ባለፉት 9 ዓመታት ሊቨርፑል ከዓለም እግር ኳስ ገናና ተወዳጅ ክለቦች መካከል አንዱ ሆኗል። በሲቲ level ዋንጫዎችን ባያሸንፍም ምቾት የሚሰማው፣ የቀደመ ክብርና ዝናውን የመለሰ፣ loyalty ውን፣ የክለብ tradition ኑን የመለሰ ክለብ ሆኗል። ከኮፕስ መንደር አንፊልድ ሮድ ሊቨርፑል ይህ ቡድን በጥሩ መንገድ ከየርገን ክሎፕ የተቀበሉትን ቡድን ሽግግሩ፣ transition ኑ በጣም ማራኪ ነበረ። ድምፁን አጥፍቶ የሰራው ሊቨርፑል ከስሎት የጨዋታ style ጋር ምስጋና ለክሎፕ ይግባና ባለውለታ እሳቸው ናቸው። የማይደፈር፣ የማይገረሰስ፣ የማይሸነፍ ሆኗል። ነገ ከሲቲ ፊት ምን ያሳየናል የምንጠብቀው ጉዳይ ነው። ክቡራትና ክቡራን ውድ ተመልካቾቻችን፣ የዩቲዩብ ቻናል ተከታታዮቻችን፣ አሁን ወደ ዌስትፊልድ ስቶር እናቀናና በቀጥታ ወደ ኦሎምፒክ ፓርክ እንሄዳለን። እዛ ያሉ ጉዳዮችን ከተከታተልን በኋላ በተለይ ከጨዋታ በፊት የሚኖረን ዳሰሳችንን እናጠቃልላለን። የእንግሊዝ እግር ኳስ የሁሉንም ቀልብ የሳበው ገናናው ሊግ በ13ኛው ሳምንት dramatical የሆኑ የሽርፍራፊ ሰከንድ ተአምሮች ይኖራሉ ተብሎ ይጠበቃል። የኮከቦቹ ዓለም፣ የኳስ ብልሃተኞቹ ተጽዕኖ፣ የ superstar ኦቹ አውድማ እንደሆነ ይታወሳል። በላቀ broadcasting የታጀበ እንደዚሁም ደግሞ በዓለም እግር ኳስ ጥበበኛ ኮከቦች የደረጀ የሁሉም የዓለማችን ሊግ መሆኑን ተከትሎ ዓይን የበዛበት ነው፣ ተወዳጅ ነው። ትልቁ የመዝናኛ ኢንዱስትሪ ሆኗል በስፖርቱ ዓለም በ football ቱሪስቶች የሚጎበኙት በአራቱም የዓለማችን አቅጣጫዎች። ዛሬም ትሪቡን ስፖርት ከዌስት ስታንድ ካታንጋ፣ ከዌስትሃም ሜዳ ኦሎምፒክ ፓርክ፣ ከሃመርስ ከመዶሻው ነውጠኛ ደጋፊዎች ጋር ድባቡን ይከታተላል። ከጨዋታው በኋላ እንገናኛለን። ከጨዋታ በፊት የሚኖረን ዳሰሳ ግን እያጠቃለልን እንመጣለን። በተለይ ስቴዲየም አካባቢ የሚኖሩ ድባቦችን ወደ እናንተ ለማድረስ ጥረት ካደረግን በኋላ የመጀመሪያውን pre-production እንጭንላችኋለን። ኤፍሬም የማነ Official ን like፣ share፣ subscribe በማድረግ በዚህ አጋጣሚ ከኛ ጋር እንድትቆዩ ጥሪያችንን እናስተላልፋለን።
ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ። አርሰናል ዛሬስ ከመዶሻው ፊት ከ super ማይክ አርቴታ የጨዋታ style competitive football እንደዚሁም ደግሞ የደርቢ መንፈስም አለው። በተለይ ለንደን መቀመጫቸውን ከማድረጋቸው አንጻር በግዙፏ ማራኪዋ ለንደን፣ ምስራቅ ለንደን ወይስ ሰሜን ለንደን? አርሰናል በሻምፒዮንነት ፉክክሩ ወርሃ December ን ተንተርሶ በተለይ ወደ December ሊሻገር ከመሆኑ አንጻር November ን በድል ማጠናቀቅ አርቴታ ይፈልጋል። የሲቲና ሊቨርፑልን ተቀናቃኝነት ተከትሎ በ90 ደቂቃ ውድ 3 ነጥብ ለአርሰናል ቀጣይ የሻምፒዮንነት ፉክክር ከወሳኝም በላይ ነው። ከዚህ አንጻር በምን አይነት የጨዋታ ስትራቴጂ ሜዳ ላይ ይገባል? አብረን እንከታተላለን። Moment ኦችን፣ ሜዳ ላይ የምናያቸውን ነገሮች ኋላ ላይ የምናቀርበው ይሆናል በፌስቡክ ገጻችን፣ ቲክቶክ ቻናላችን፣ ዩቲዩብ ቻናላችን ላይ። አሁንም አብራችሁን ቆዩ። ኤፍሬም የማነ ነኝ ከለንደን። በቀጥታ ወደ መዶሻዎቹ መናኸሪያ እስቲ እናቅና፣ ወደ ስቴዲየም። ክቡራትና ክቡራን፣ አሁን ዌስትሃም ሜዳ ደርሰናል። ኤልዛቤት ኦሎምፒክ ፓርክ። ይሄ ሜዳ ከ2012 የለንደን ኦሎምፒክ ጨዋታ በኋላ የኢስት ለንደን አጠቃላይ infrastructure ሲቀየር ስቴዲየሙን ጨምሮ ኦሎምፒክ መንደሩ እንደዚሁም ደግሞ አጠቃላይ ከምስራቅ ለንደን ገጽታ ጋር በተያያዘ ከፍ ያለውን አሻራ ኦሎምፒኩ እንዳሳረፈ ይታወቃል። 2017 የዓለም አትሌቲክስ ሻምፒዮና ማስተናግዷል። ከ2012 ለንደን ኦሎምፒክ ከዛ ማግስት 2017 የዓለም አትሌቲክስ ሻምፒዮና ማግስት ዌስትሃም ስቴዲየሙን ሲረከበው የበለጠ በውጤታማነት ደረጃ ስኬታማ ይሆናል የሚል ግምትና እምነት ቢኖርም ከአለቆቹ ጋር ዌስትሃም ትልቁ ድሉ የኮንፈረንስ ዋንጫ እንደነበር እናስታውሳለን። ከዴቪድ ሞየስ ጋር የዴክላን ራይስ የመጨረሻው ስኬት ነው። Rice Rice baby አሁን የመድፉ ዋና ተዋናይ ነው። 105 ሚሊዮን ፓውንድ የወጣበት፣ ባለፉት 2 ዓመታት በአርሰናል መሀል ሜዳ ሚዛን ጠባቂው ዋና superstar ነው። ኢስት ለንደን እንደምታዩት በእንደዚህ አይነት ቀለም አልነበረም ከኦሎምፒኩ በፊት። አሁን ግን totally የተቀየረው አካባቢ ነው። ከመሰረተ ልማት አንጻር በጣም የሚታማው የለንደን ግዛት ነበር ምስራቅ ለንደን። በ central ለንደን፣ ሀብታሞቹ ያሉበት ምዕራብ ለንደን፣ ሰሜን ለንደንን ጨምሮ ለንደን ብሪጅ፣ በኪንግሃም ፓላስን ተንተርሶ ባሉ የለንደን ትልልቅ ግዛቶች ከሚገኙ አካባቢዎች አንጻር ሲታይ በጣም ደካማ የመሰረተ ልማት እንደነበረው ብዙዎች ይናገራሉ። ከኦሎምፒኩ ማግስት ግን ስፖርት፣ ትልልቅ event ኦች፣ የዓለም ሻምፒዮና፣ ኦሎምፒክ፣ የዓለም ዋንጫ በተለይ ገጽታን የከተማን ከልማት አንጻር፣ ከ infrastructure አንጻር፣ ከቱሪዝም አንጻር ብዙ ነገሮች እንደሚቀይሩ አንዱ ማረጋገጫ ይመስለኛል። ይህ አካባቢ የመዶሻው መናኸሪያ፣ የመዶሻው መቀመጫ ነው። ምሽት 11 ሰዓት ተኩል ላይ ከዚህ ግዙፍ ሜዳ ዌስትሃም አርሰናልን ይገጥማል። Gunning for greatness ከሃመርስ የሚኖረው ፍጥጫ በዩሊያን ሎፔቴጌ እና ሱፐር ማይክ አርቴታ መካከል የሚኖረው የታክቲክ ጦርነት ነው። ራይስ የመድፉ ዋና ተዋናይ ነው። ዛሬ እናት ክለቡን ይገጥማል። እዚህ ሜዳ ዌስትሃም አምና በአርሰናል ምን እንደሆነ እናስታውሳለን። በእርግጥ ኤምሬትስ ላይ በ December ወር መጨረሻ በ2024 ያለፈው ሊጠናቀቅ በተቃረበው የአዲስ ዓመት አርሰናል እንዲሁ ኤምሬትስ ላይ መሸነፉን እናስታውሳለን። ኩዊን ኦሎምፒክ ኤልዛቤት ፓርክ፣ ዌስትሃም ይህንን ሜዳ ከተረከበ በኋላ fan base ኡን ቢጨምርም፣ loyalty በጣም ያላቸው ደጋፊዎች ከክለብ tradition ቢኖረውም still በፕሪሚየርሺፕ football ከወድቆ መነሳቱ ጋር ይታወሳል፣ ይታወቃል። የተለየ ታሪክ የለውም። ላለመውረድ የሚጫወት፣ ሁሌ የሚታገል መሀል ሰፋሪ ነው። አንዳንዴም ከወገብ በታች የሚያጠናቅቅ ነው። ዌስትሃም ዩናይትድ አሰልጣኞችን በመቀያየርም ይታወቃል። በጣም loyal ነውጠኛ ደጋፊዎቹ ግን ሁልጊዜም ቢሆን በዌስትሃም ዩናይትድ ይታወሳሉ፣ ይወደዳሉ፣ ይናፈቃሉ። አሁን ወደ ስቴዲየሙ እየተጠጋን ነው። በዌስትሃም store መጠነኛ ቆይታ ይኖረናል። ስቴዲየም entrance ሲጀመር ወደ ውስጥ እንገባለን። አጠቃላይ የጨዋታውን ሁኔታ እንዳስሳለን። አርሰናል ወይስ ዌስትሃም ምሽት 2 ሰዓት ተኩል በኢትዮጵያን ሰዓት አቆጣጠር የሚኖር ፍጥጫ ነው። መድፉ በተለይ በሻምፒዮንነት ፉክክሩ የበለጠ በተጽዕኖ ለመቀጠል በዋናነት እንግዲህ የዛሬውን ጨዋታ ማሸነፍ ወሳኝ ነው። በተለይ ከነገው የሲቲና ሊቨርፑል የአንፊልድ ፍጥጫ በፊት በሻምፒዮን ፉክክሩ የበለጠ በደረጃ ሰንጠረዡ ፕሬስ ለማድረግ ያለፉት ሁለት 90 90 ደቂቃ ጨዋታዎች በፕሪሚየርሺፕ football እንዲሁም በቻምፒየንስ ሊግ የአርሰናል ከፍታ ዋና ምክንያት ናቸው። በተለይ ከኦዴጋርድ ሚና ጋር ቡካዮ ሳካ፣ ቶማስ ፓርቴ፣ ዴክላን ራይስ፣ በ back four የሳሊባ ማጋሊሽ ጥምረት፣ ምንም እንኳን ቤን ዋይት right back ኡ ታታሪ እንግሊዛዊ የቀኝ መስመር አማካይ አርቴታ ነው ከ center half ወደ ቀኝ ያወጣው። በጉዳት ባይኖርም ቲምበርን ጨምሮ እንደ ካላፊዮሪ አይነት ተጫዋቾች በአማራጭ የጎለበቱ፣ ሜሪኖን ጨምሮ ከፊት ስተርሊንግ፣ ጋብርኤል ጂሰስ፣ ማርቲኔሊ፣ ሊያንድሮ ትሮሳድ ከዋና ተጽዕኖ ፈጣሪው ማርቲን ኦዴጋርድ እና ቡካዮ ሳካ ጋር አርሰናል የደረጃው ክለብ ሆኗል። በወሳኝ ሰዓት ወደ mid season ልንጠጋ ነው። አንድ ወር ይቀረዋል አዲስ ዓመት ሊገባ። ወሳኙ የ festive period፣ hectic period መርሃ ግብሮች ከተጀመሩ በኋላ እንግዲህ ቀጣዮቹ adventure ኦች ይጠበቃሉ። በነገራችን ላይ ክቡራትና ክቡራን ውድ ተመልካቾቻችን ኤፍሬም የማነ Official ላይ ነን። በዚህ ሰዓት like፣ share፣ subscribe ማድረጋችሁ እንዳይዘነጋ። የፊታችን ሮብ ከ North London forever አርሰናል ከዩናይትድ የሚኖረውን ጨዋታ እንደዚሁ በቀጥታ እናስተላልፋለን፣ እንከታተላለን። የጨዋታውን ድባብ፣ የጨዋታውን moment፣ አበይት ጉዳዮችን እናያለን። ገና የ match day ዝግጅት ላይ ነው። ለንደን እንደምታዩት ቀዝቀዝ እንዳለች ነው። ይሄ ተመልካቾች ኋላ የሚጎርፉበት gate ነው። ቀረጽ ቀረጽ እያደረግን በ pre production ወደ እናንተ ለማድረስ ጥረት እናደርጋለን። ግምታችሁን አስቀምጡልን። በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። ትሪቡን ስፖርት ለመከታተል ትክክለኛው ቦታ የ social media platform ኦቻችን ደንበኛ ሁኑ። በቲክቶክ ቻናላችን፣ በዩቲዩብ ቻናላችን ኤፍሬም የማነ Official ላይ ታገኙናላችሁ። ፌስቡክ ገጻችን ሳይረሳ ከ400 ሺህ በላይ ተከታይ ደርሷል። ከልብ እናመሰግናለን። This is Queen Olympic Elizabeth Park፣ የመዶሻው መናኸሪያ ነው። ዛሬ ምሽት 11 ሰዓት ተኩል በለንደን ደርቢ ከአርሰናል ማን ያሸንፋል? ግምታችሁን ስጡን። አብራችሁን ቆዩ።